ግባ እስኪ አንዴ ለአንዴና ለመጨረሻ ጊዜ እኔ እናንተ እናውራ።
እዚህ ቤት መኝታ ቤት መግባት አይደለም አብርሃም፣ ከዚህ ከበር ውጭ ወዴትም መሄድ አይችልም አብርሃም።
ማን ስላለ?
ብሎ ወደ ውጭ መውጣት ይችላል።
ማን ስላለ? አንተ ስላልክ?
ፍቅር።
ማን ስላለ ነው እሱ እንትን የሚለው?
ፍቅር፣ እኔ ዛሬ ላይ ምንም በቃ ምንም ለመሆን ዝግጁ ነኝ። ይሄ ልጅ ከቤት የማይወጣ ከሆነ ዛሬ ላይ እዚህ ቤት ውስጥ እንገዳደላለን።
ምነው ዛሬ ታየክ? ምነው ይሄ ነገር ታየክ?
እሺ፣ እዛ ተባረሽ ነው የመጣሽው አይደል? ቀልሽ ረክሰሽ ነው የመጣሽው አይደል?
እንኳን ደግ አደረኩኝ፣ ደግ አደረኩኝ፣ ረከስኩኛ እንኳን በቃ እሺ፣ ውጣልኝ፣ አልፈልግም።
በራስሽ አልወጣም፣ አልወጣም።
ለምን አትወጣም? ምንድን ነው? ውጣልኝ፣ አልፈልግም፣ በቃ አልፈልግም። እሺ በቃ የእኔ እናንተ ነገር አለቀ። አውጣልኝ፣ አብርሃም ተወኝ።
አላለቀም። የኔና አንቺ ጉዳይ አላለቀም።
እንኳን እንኳን ረከስኩኛ ለራሴ ነው።
መርከስሽ እየበዛ ነው። ስትረክሽ እኔ ደስ አይልም።
አፍን ዝጋ፣ አፍን ዝጋ።
አብርሽ እንግዲህ ጉድ እያመጣ ነው ማለት ነው። እሱም እንግዲህ ምንድን ነው ካላችሁ ፉፉን እንግዲህ እንዴት እንደደበደበው አይታችኋል ማለት ነው። ምክንያቱም ለምን ፍቅርን ትነካብኛለህ፣ ለምን ፍቅር ጋር ትመጣለህ ብሎ እንዴት እንደደበደበው ሁላችንም እናውቃለን። ሲቀጥል ያው ዳኒም እንግዲህ ሩታን በፊት እንደሚወዳት ስለ ሩታ ብዙ ነገር እያወራ ነበር ማለት ነው። ከጽጌ ጋር እንደተጣላ ሁላችንም እናውቃለን ማለት ነው። ነገር ግን እንግዲህ ሩታን ሁለቱም ሜዳ ላይ ጥለዋታል ማለት ነው። ዳኒም እንደማይፈልጋት አብርሽም እንግዲህ ያው እንደማይፈልጋትና ከፍቅርዬ ጋር እንደሚቀጥል ነው የሚንጸባረቅበት ማለት ነው። ነገር ግን ዛሬ አብርሽ የሰራው ስራ ጥሩ አይደለም። ምክንያቱም ፉፉን እንዴት እንዳደረገው አይታችኋል ማለት ነው ሁላችሁም። ስለዚህ ፈጽሞ ጥፋት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። ማለት በዚህ ልክ መሆን የለበትም። ያው በነገራችን ላይ እንግዲህ ድራማ ቢሆንም ችግር የለውም። ያው እኛ እናያቸዋለን አይደለም። በተለይ የመዳም ቅመሞች ምንም ችግር የለውም ይስሩ። ያው ድራማው እንደቀጠለ ነው። እነሱም ይሰራሉ እኛም እንሰራለን አይደለ? አዎ እንደዛ ነው። ወይኔ ሰላም ግን አላልኳችሁም እናንተ ለወሬ ቸኩዬ ማለት ነው። አቤት የወሬ መንፈስ የተወጋ ይሁን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ ወደ ፋንታዬ ጎንደሬዋ YouTube channel ስለመጣችሁ እናመሰግናለን። So እንግዲህ subscribe ስለምታደርጉ እጅግ በጣም እናመሰግናለን። እንዲሁም subscribe ያላረጋችሁ አላችሁ፣ በጣም ዝም ብላችሁ የምታዩን ብዙዎች አላችሁና subscribe አድርጉን፣ like አድርጉን፣ ችግር የለውም። እኛ ያው የመዳም ኩሽና ነው ማለት ነው። አዎ ከመዳም ኩሽና ሆነን ነው የምንወጭቀው። አዎ ቡጨቃ ነው ትላላችሁ፣ እኛም ቡጨቃ እንሰራለን፣ እነሱም ድራማ እየሰሩ ነው ማለት ነው። ስለዚህ ድራማው በጣም ይቀጥላል። የመዳም ቅመሞች ማለት ነው አጀንዳ አጀንዳ ስለሚያጡ ይቀጥላል። ምንም እንዳታስቡ እሺ። አዎ ይቀጥላል። የነ ፍቅር የነ ሩታ የነ ዳኒ ይቀጥላል። እኛ ከስር ከስራችሁ እየተከተልን በቃ ለእናንተ መረጃ ማቅረብ ነው። በነገራችን ላይ እውነት ለመናገር ቲክቶክ ላይ ራሱ በጣም የሚያሳዝኑ ነገሮች እየተንጸባረቁ ነው ማለት ነው። እውነት ለመናገር ያው እሱን እንግዲህ በሌላ ነገር እመጣበታለሁ ማለት ነው። ነገር ግን አሁን የመጣሁበት ስለነ አብርሽዬ ትንሽ ካልኩ በኋላ ስለዛ እናወራለን ማለት ነው። እውነት ለመናገር በተለይ የመዳም ቅመሞች ትምህርት ልትወስዱ የሚገባችሁ በጣም ብዙ ነገር አለ። እውነት ለመናገር በጣም አጭበርባሪው በዝቷል። በጣም በተለያየ ምክንያት በጣም ከባድ ነው። እውነት ለመናገር ምን እንደምል አላውቅም ማለት ነው። ለማንኛውም አሁን ስለነ አብርሽ እየሄድና ስለ ቲክቶኩ ወደ ሌላ እናወራለን ማለት ነው። እና እንግዲህ አብርሽ የሰራው ስራ ጥሩ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ምክንያቱም ፉፉን እንዴት እንደመታው ታውቃላችሁ። ምክንያቱም ይሄ ልጅ ሲወድቅ የሆነ ነገር ቢሆን የሚጎዱ ማን ነው ጥያቄ ማለት ነው። አዎ ጥያቄና even ከፍቅር ላይ ራሱ ጮሆባታል። እንደዛ ደብድቦት ራሱ አገግም ያገግምና እንሸኘዋለን እያለችው ራሱ በቃ አንቺ ምንም እንዳትናገሪ ምናምን ብሎ ነበር እሱ ፍቅርዬን ሲቆጣት የነበረ ማለት ነው። እና ይሄ ፈጽሞ ስህተት ነው ብዬ ነው የማስብ። አብርሽ በነገራችን ላይ አሁን የድሮ አብርሽ አይደለም። ይሄን ታውቃላችሁ አይደለ guys? አዎ። እና እንደዛ ነው እላችኋለሁ። ስለዚህ እናንተ ተስማሙ እንግዲህ ምንም ማድረግ አይቻልም። በቃ ፍቅርዬም አብርሽን እወዳለሁ እያለች ነው፣ ያፏፉም እፈልጋታለሁ እያለ ነው። አብርሽም በቃ ያው አሁን ሩታ ስለሄደችበት ግዴታ አማራጩ ፍቅርዬ ነች አይደለ? ፍቅርዬ ናት። ስለዚህ ፍቅርዬን ደግሞ ለማንም ስለማይሰጥ ዝም ዝም በሉ ማለት ነው። ፍቅርዬ መስማዋጠጥ ነው ከአብርሽ ጋር ነው። ስለዚህ ለዛ ነው። እና እንግዲህ ደግሞ ሌላው ነገር ሁለተኛው አጀንዳችን ስለማን ይሆናል? ስለ ዳኒ፣ ሩታ፣ ጽጌ ሮቶ ማን ነበረች? ሜሪ ነዋ። ሜሪ የምትባለዋ እኔ ሜሪ ብዙም አትያዝልኝም ደግሞ አልወዳትም። በነገራችን ላይ በስመ አብ ወልድ ለምንድነው ግን? እና እሷ እንግዲህ ምንድነው ከአሁን በፊት ዳኒ ሩታን እንደሚወዳት እንደሚያፈቅራት ይናገር ነበር አይደለ? ከጽጌ ጋር እንደተጣላ ነበረ ሲወራ የነበረ። ከዛ ሩታ እንደውም አንቺ አብርሽን የምትፈልጊ ከሆነ የማትፈልጊኝ ከሆነ ሜሪን አፈቅራለሁ ምናምን ብሎ እንግዲህ ሜሪ ፍቅረኛው እንደነበረች ምናምን ነው ሲወራ ነበር። አሁን ግን ግልብጥብጥብጥ ብሎ ሜሪንም ደበደባት ምናምን ነገር። ስለዚህ በቃ ከነገሩ ጦም እደሩ እናንተ ሩታም ሆነ ሜሪ አታዋጡኝም ብሏል። አታዋጡኝም። ስለዚህ ምንም ቢሆን የድሮ ፍቅረኛ ጽጌ ጽግዬ ጽጉካ ትሻለኛለች ብሎ እንግዲህ ወደ ጽጌ መመለሱን አብስሯል ማለት ነው። ያው እንግዲህ በአንድ ላይ አይተናቸዋል ማለት ነው። ስለዚህ እንግዲህ በዛ መሀል ደግሞ ያው ሩታ አንገቷን እንደደፋች ሩታ በጣም በሚያሳዝን ሁኔታ ላይ እንዳለች የሚያንጸባርቅ ቪዲዮ አይተናል ማለት ነው። ስለዚህ ዳኒ የሰራው ስራ ራሱ ፈጽሞ ስህተት ነው ብዬ ነው የማስብ። ለምን እንደሆነ ታውቃላችሁ guys? ምክንያቱም ሩታ ዳኒን ተማምና ነበረ ፊት ፊት ስትለኝ ነበር አይደለ? አብርሽን እንደዛ ስትደበድበው ስታስደበድበው የነበረ ዳኒ የሚፈልጋት መስሏት ነው። ነገር ግን ዳኒ ይሄው አልፈልግሽም በቃ ተይኝ፣ እኔ ከጽጉዬ ጋ ነው የምቀጥለው ብሎ እንግዲህ ከጽጉ ጋር ፏ ብትን እያለ ነው ማለት ነው። ስለዚህ ሩታ እንግዲህ ከሁለቱም ሳትሆን መቅረቷ በጣም ያሳዝናል አይደል guys? በጣም የሚያሳዝን ሁኔታ ላይ ነው ያለችው ማለት ነው። ስለዚህ እንግዲህ ምን ትላላችሁ እናንተ commentator ኦች? ፍረዱ። አዎ ፍረዱ ከምትሰድቡን። አረ በስመ አብ ቤተሰቡንማ እያጣጠባችሁኝ ነው። በሰላም ነው ግን እናንተ ቆይ ምን አስባችሁ ነው? እጥብ እያደረጋችሁኝ ነው። ደግሞ ስራ ፈት ትላላችሁ። ስራ ፈትም አይደለሁም እናንተ። እኔ ስራ ፈት ስራ ትቼም አይደለም። እኔ ይሄን ቪዲዮ ስሰራ የት የት ሆኜ እንደሆነ እናንተ ስለማታውቁ ነው። አንዴ ከሽንት ቤት፣ አንዴ መኝታ ቤት ከፍቼ፣ በነገራችን ላይ ድምፄን ቀስ እያልኩ እኮ ነው እንትን የምል። ለምንድነው ያላችሁ 24 ሰዓት አለ ጀዋል፣ 24 ሰዓት አለ ጀዋል እያለች ማለት ነው አሰሪዬ። ስለዚህ ማለት እና ስራ ፈት አይደለሁም። ስራ ፈት ያላችሁኝ ቅንቅናሞች ማለት ነው። እያንዳንዳችሁ እኔም አውቃችኋለሁ በ fake እየመጣችሁ ቅንቅናም የምትሆኑት ሁላ ማለት ነው። የኔ ደስታ የማያስደስታችሁ ቅንቅናም ወሬኛ ሁላ ማለት ነው። አዎ ስትሰድቡኝ እኔም እሰድባችኋለሁ፣ ግን እናንተ ሰደባችሁኝ ብዬ እኔ ወደኋላ አልልም ማለት ነው ትላላችሁ እና እላችኋለሁ። እንደዛ ነው። ለማንኛውም ይሄ ነው እንግዲህ የዩቲዩበሮች ነገር። ስለዚህ እነሱም ይሰራሉ እኛም እንሰራለን። አለቀ ደቀቀ። እንዴ እኛስ ምን ለእኛስ ማን አለን እናንተ የመዳም ቤት ተቀምጠን የመዳም ብረት ድስት የመዳም እንትን ነው የመዳም ምን ያለ የመዳም ሹካ። ስለዚህ እናንተ ሹካ መች ስታዩልን መች ስራ አጣችሁና ነው። ስለዚህ አብርሽዬ ይኖርልን፣ እኛ በአብርሽ ፏ ብትን እንላለን ማለት ነው። እናም አላችኋለሁ ይሄ ነው እላችኋለሁ። እንግዲህ አዲስ መረጃ ሲመጣ ደግሞ አሁን መረጃውን ይዤላችሁ እመጣለሁ ማለት ነው። ለዛሬ የነበረን መረጃ ግን ይሄን ይመስላል። ይሄን ያህል ካልኩ ይበቃችኋል። በተረፈ ሰላማችሁ ብዙ ትትረፍርፍ ይበልልኝ። ሀገራችን ኢትዮጵያን ሰላም ያርግልን። ዘረኝነት፣ ጦርነት በቃ ይበለን። እውነት ለመናገር ያው በጣም ከባድ ነው ያለው ነገር እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። በስደት ያለነውንም ለሀገራችን ያብቃን። ጦርነት በቃ ሁሉን ነገር ፈጣሪ ሰላሙን አምጥቶልን ለሀገራችን ያብቃን ነው የምለው። ሌላ የምለው ነገር የለም ማለት ነው። እና ይህን ይመስላል።